እናንተ ወደኛ እንዳይ ወይኔ እናቴ! ፌዴራል ነው እኮ። ተመለሱ እየተባለ ነው። ኧረ እባካችሁ ወይ ውጡ! ወይኔ ጉዴ! ሜሪ የቱ ጋር የወደቀው? የቱ ጋር? በእናትሽ የቱ ጋር? የቱ ነው? የቱ ነው? የቱ ጋር? የቱ ጋር ነው? አሳይኝ እስኪ። የቱ ጋር ነው የተሸከሙት? እማ
ቪዲዮ ሰው ግን እናንተ ተውሱ።
እዛ ዛፉ ጋር አስቀመጡት።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ደስ እያለን ወደ መረጃዎችን እናልፋለን። መረጃዎችን ወደ እናንተ በማድረስ ጥላሁን ታምሮ ነኝ። በአዲስ አበባ ዩኒቨርሲቲ በርካታ ተማሪዎች በጸጥታ ኃይሎች መደብደባቸው አነጋጋሪ ሆኗል። ትላንት መጋቢት 4 2014 ዓ.ም 6 ኪሎ በሚገኘው የአዲስ አበባ ዩኒቨርሲቲ ነፍጠኛ down down በማለት በሚታወቁ ተማሪዎች ባስነሱት ረብሻ በርካታ ተማሪዎች በጸጥታ ኃይሎች ተደብድበው በሆስፒታል የሕክምና ክትትል እየተደረገላቸው ይገኛል። ትላንት አመሻሹ ላይ ነፍጠኛ down down የሚሉ ተማሪዎች ላለፉት 7 ቀናት ሲያደርጉ እንደቆዩም የጸጥታ አስከባሪዎች ካምፕ አቅራቢያ ተሰባስበው ሲመካከሩ ከቆዩ በኋላም በተማሪዎች የመኝታ ብሎኮች እየዞሩ የክፍሎቹን በር በመደብደብ የአማራ ተማሪዎች ውጡ በማለት ረብሻ በመፍጠራቸው እንዲሁም ድብደባ በመፈጸማቸው የጸጥታ ኃይሎች ወደ ተማሪዎቹ ዶርሞች ተሰማርተው ባገኙት የአማራ ተማሪዎች ላይ ሁሉ በፈጸሙት ድብደባ ብዙ ጉዳት መድረሱ ተገልጿል። በአማራ ፋኖ ላይ በተደጋጋሚ የሚሰነዘረው ጥቃት አነጋጋሪ ሆኖ ቀጥሏል። ሔዋን ከ2008 ዓ.ም ጀምሮም ከአማራ ፋኖ ጋር አባል ሆና የታገለች፣ የተሰጣትን ተልዕኮ ሁሉም በአግባቡ እየፈጸመች ኢትዮጵያን በማዳን እንቅስቃሴ ግንባር ቀደም ጀግናም እህታችን ስትሆን፣ ሔዋን ሁሌም ወደ ማታ ብቻዋን ቤተ ክርስቲያን የመሳለም ልምድ ነበራት ተብሏል። በዚህ ምክንያት በትናንትናው ዕለት አዲስ ዓለም አካባቢ በሚገኘው መስቀለ ኢየሱስ ቤተ ክርስቲያን ልትሳለም እንደወጣች ማንነታቸው ባልታወቁ ሰዎች ተገላ መገኘቷ አነጋጋሪ ሆኗል። ሔዋን በጦርነት ሳትሞት መንግስት ባለበት ሀገር ሀገር ሰላም ብላ ቤተ ክርስቲያን ለመሳለም በሄደችበት በአደባባይ መገደሏ በርካቶችን አስቆጥቷል። ሀገር ስትወረር ጥሎ የሸሸ እንዴት ብሎ የፋኖን ትጥቅ የመንጠቅ ሞራል ይኖረዋል ሲል ታጋይ ዘመነ ካሴ ተናገረ። በአንዳንድ የክልላችን አካባቢዎች የፋኖን አደረጃጀት ለማፍረስና ነፍሱን አስይዞ ማርኮ የታጠቀውን መሳሪያ የመንጠቅ ሁኔታዎች እየታዩ ነው ያለው ዘመነ ካሴም፣ ስለሆነም ይህንን ድርጊት የፈጸማችሁ የመንግስት አካላት ከድርጊታችሁ እንድትቆጠቡ ዘንድ እናሳስባለን ሲል አጽንኦት ሰጥቶበታል። ፋኖ ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ ለሀገር ነፍሱን አስይዞም ፊት ለፊት እንደ ነበልባል እየተፋጀ እየተዋደቀም የደም ዋጋ የከፈለ ብሶት የወለደው ነው ያለ ሲሆን፣ ስለዚህ ከዚህ በኋላ በየትኛውም አካባቢም ፋኖ ሆኖ መሳሪያ የተነጠቀን ሰው እኛም እንጠይቀዋለን ሲል አክሏል።
የሩሲያ ጦር በሶስት አቅጣጫ ወደ ዩክሬን ኬቭ ከተማ እየተጠጋ መሆኑ ተነገረም። የሩሲያ ዩክሬን ጦርነት ከተጀመረ 18 ቀናት በላይ ያስቆጠረ ሲሆን የሩሲያ ጦር በምስራቅ ዩክሬን በኩል አዳዲስ አካባቢዎችን እየያዘ መሆኑ ታውቋል። በትናንትናው ዕለትም የሩሲያ አየር ኃይል በምዕራብ ዩክሬን የሚገኝ ወታደራዊ የዩክሬንን ወታደራዊ ማሰልጠኛ ካምፕ ላይ የአየር ድብደባ መፈጸሙ ተሰምቷል። በአሁኑ ሰዓትም የሩሲያ ጦር ወደ ዩክሬኗ ኬቭ ከተማ እየተጠጋ ሲሆን ጦሩ በቫስኪሊ ከተማ በስተምዕራብ የሚገኝ አውሮፕላን ማረፊያ ማውደሙ ታውቋል። በምስራቅ ወለጋ ዞን ሊሙ ወረዳ በንጹሐንና በንብረት ላይ ከፍተኛ ጉዳት መድረሱ ተሰማም። በኦሮሚያ ክልል ምስራቅ ወለጋ ዞን ሊሙ ወረዳ ውስጥ 24 የሚደርሱ የግለሰብ መኖሪያ ቤቶች በኦነግ ሸኔና በህወሓት ታጣቂዎች መቃጠላቸውን የችግሩ ሰለባዎች ተናግረዋል። አንድ ስሜ እንዳይጠቀስ ያሉ በወረዳው መንደር 6 ቀበሌ ይኖሩ የነበሩ ምንጫችን ቤታቸው እንደተቃጠለባቸውና አንድም ንብረት ማውጣት ባለመቻላቸው ከቤተሰባቸው ጋር ችግር እንደተጋረጠባቸው ጠቁመው ለዚሁም አንጻራዊ ሰላም ወዳለበት ወደ አንገር ጉትን ከተማ ሄደው ከዘመድ ጋር ተጠግተው እንደሚገኙ ገልጸዋል። ቤቴ በታጣቂዎች ተቃጥሎብኛል የሚሉት የችግሩ ሰለባዎች በቤታቸው የነበሩ ንብረቶች ከፊሎቹ እንደተቃጠሉም እንዲሁም ከፊሎቹ ደግሞ በኦነግ ሸኔና በህወሓት ታጣቂዎች እንደተዘረፉባቸው አረጋግጠዋል። የአዲስ አበባ ዩኒቨርሲቲ ራሳቸውን የቄሮ አደራጅ ባሉ የኦሮሞ ተማሪዎች እየታመሰ መሆኑ ተሰምቷል። ይህንን በተመለከተ የተለያዩ መረጃዎችን አሰባስበናል፣ እንደሚከተለው ይቀርባል።
አሁን ላይ አብዛኛውን ተማሪዎች ሆስፒታል ይገኛሉ። Plus ደግሞ ዝም ብሎ ፌዴራል ጥሶ ገብቶ ሴቶችንም ደብድቦ አሁን ሴቶች ሆስፒታል ነው ያሉት። ምንም ነገር ያላደረጉ ሴቶችም ተደብድበዋል። ሴቶች እግራቸው አብጦ፣ እጃቸው አባብጦ፣ አይናቸው አብጦ ፌዴራል ነው የደበደባቸው። ሆስፒታል ያሉ እህቶቻችን አሉ። ለእነዚህም ደግሞ አዎ ያው ማለት ብጥብጡ ከተጀመረ ወይም ደግሞ እነሱ ሁከት የሚሉት ነገር ከተጀመረ አንድ ሳምንት አስቆጥሯል። ላለፉት እሑድ ቀን ነው እንግዲህ እነሱ already ሰላማዊ ሰልፍ አድርገው down down ነፍጠኛ ቆምጫ አይመራንም የሚል መፈክሮችን ይዘው በግቢ ውስጥ እንደፈለገ በፌዴራሎች ታጅበው ፌዴራሎች ይህን ነገር መበተን ሲችሉ አጅበው እንቅስቃሴ ሲያደርጉ የነበር ማለት ነው። ያ ነገር እንግዲህ ወደ ተስፋፍቶ አሁን ላይ ሰኞ እንደዛ እንትና እሑድ እንደዛ አደረጉ። ሰኞ ጀምሮ በተማሪ ላይ ትንኮሳ ጀመሩ። ዩኒቨርሲቲው በራሱ ቀይ፣ ቢጫ፣ አረንጓዴ መለበስ የለበትም። Even የአማራ symbol ኦች በሙሉ አማራ ያምንባቸዋል የተባሉ ምልክቶች ከቀይ፣ ቢጫ፣ አረንጓዴ ጀምሮ የተለያዩ የሚኒሊክን አልባሳት የሚኒሊክ ፎቶ ያለበትን አልባሳት የፋሲል ከነማን አስበው እንግዲህ የፋሲል ከነማን ነው ያልኩት። አሁን አጼ ቴዎድሮስም ይሁን የፋሲል ከነማ አርማ ያለበትን ቲሸርት ግቢው መልበስ የለበትም ብሎ አወጀ ማለት ነው። በእነሱ ተጽዕኖ ስር ወደቀ ግቢው። ከዛ በኋላ እኛ ማክሰኞ ለታ ይህ ነገር መሆን የለበትም፣ ይህን እኛን ያላማከረ ስለሆነ ይህ ሊሆን አይችልም አልንና ወጠን ሁላችንም የሚኒሊክን ቲሸርት የለበሰ ቀይ፣ ቢጫ፣ አረንጓዴም ያለው እንደየ እንትኑ ፍላጎቱ ለብሶ ወጣ። Already ግን እነሱ ህግ አውጪ፣ ህግ አስፈጻሚና ህግ አስከባሪ ሆነው ነው የመጡብን። መጀመሪያ ህጉ እንዲሆኑ እንዲወጣ ተደረገ፣ እነሱ አስለጠፉት። በኋላም ደግሞ እኛ ለብሰን ስንወጣ ህግ አስከባሪ ሆነው ሽመል ይዘው ነው የመጡ። እንግዲህ ህግ አስከባሪ ስልህ inclusive power ን የተጠቀሙት ሰላማዊ ንግግር እንኳን አላደረጉም ማለት ነው። ፌዴራል ቁጭ ብሎ እያየ ጥበቃዎች ያው የእነሱ ተባባሪዎች ናቸው። Already ጥበቃው ሙሉ የኦሮሚያ የአንድ ብሔር የበላይነት ያለበት ጥበቃ ነው። የአንድ ብሔር የበላይነት ብቻ ሳይሆን ሙሉ በሙሉ ሁለቱም ወይም ደግሞ ሶስቱም አራቱም ኮሌጆች ላይ 4 ኪሎም 5 ኪሎም FB ም 6 ኪሎ በኦሮሞ ጥበቃዎች ስር የወደቀ ነው። ከዚህ አንጻር ያኔ በወቅቱ እነሱም አጋዥ ነበሩ። በወቅቱ እኔ የምኒልክን ቲሸርት ለብሼ ወጥቼ ነበረ። የመጀመሪያ ግን አንገቴን ያነቀኝና ያስደበደበኝ ጥበቃ ነው መጀመሪያ ማለት ነው። እንዲህ ነው አድርገው የቀጠሉት። ከዛ በኋላ እኛም የመከላከል ስራ ሰራን። ወዲያውኑ አንተ ያው እኛ ጥቃት ሲደርስብን ተማሪውም ከ5 ኪሎም ከዛ መጣና ሰላማዊ በሆነ መንገድ እንደነሱ እኛ የከሌ down የከሌ ውደቅ የከሌ ተነስ የሚል መፈክሮች ሳይሆን ለምንድን ነው እንደዚህ ምን ሆነው ብለን በሰላማዊ መንገድ ተሰበሰብን። ስንሰበሰብ የፕሮፌሰር ጣሰው የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው አማካሪ ናቲ መጣ። በዛ አማካኝነት ስቴዲየም ተሰብስበን የነበርነውን አዳራሽ ሰጡንና ወደ ማንዴላ አዳራሽ ገብተን ከተነጋገርን በኋላ ምንም አመርቂ ውጤቶች የተጠየቀው ጥያቄ ሌላ ነው፣ እነሱ የመለሱልን መልስም ሌላ ስለሆነ እንደገና ስድስት ስድስት ሰው ተመረጠና ከአዲስ አበባ ዩኒቨርሲቲ ከአማራ ተማሪዎችም ከኦሮሚያ ተማሪዎችም።
ስድስት ስድስት ሰው ተመርጦ እንደገና ማታውን ስንጨቃጨቅ አደርን። ስንጨቃጨቅ ካደርን በኋላ መጨረሻ ላይ የተደረሰው ነገር ምንድን ነው? የምኒልክ ቲሸርት የሚለው አይደለም፣ ዋናው ቀይ ቢጫ አረንጓዴ የሚለው አጠቃላይ እንደ ግቢው ራሱን የቻለ የፖለቲካ issue እንዳይራመድ ስለፈለገ ቀይ ቢጫ አረንጓዴ እንዳይለበስ ብሎ ወስኗል የሚል መልስ ነው የሰጠን። ከዛ በኋላ እኛም እንግዲህ እንደዚህ ካላችሁ እናንተ ነጠላን ግምት ውስጥ እንዳታስገቡ፣ plus ደግሞ እነሱም የተለያዩ ከቀይ ቢጫ አረንጓዴ ከመሀል አርማ ካለው ባንዲራ ውጭ ሲጠቀሙ ማየት የለበትም፣ even የአጫሉን ልብስም ቢሆን መጠቀም የለባቸውም የሚል እኛም ሀሳብ አቅርበን ነበረ። ምናልባት የጊዜያዊ መፍትሄ ይሆናል ብለን እኛ ተማሪዎቻችን የመማር ማስተማሩን environment ትክክለኛ አካሄዱ እንዲቀጥል ብለን ካለን እንትን አንጻር፣ የሰላም ፈላጊ ከመሆን አንጻር ይህንን ውሳኔ ተቀብለን ስናጸግን እነሱ የአጫሉን ቲሸርትም መልበሱን አላቆሙም። የአማራ ተማሪዎች የፖለቲካው መጫወቻ እንዳይሆኑ ራሳቸውን እንዲከላከሉ ነው የምመክረው። የማንንም ይሁንታ መጠበቅ የለባቸውም። የመጀመሪያ ራሳቸውን save ማድረግ አለባቸው። ይሄ ደግሞ አደረጃጀት መፍጠር ነው ያለብን፣ አንድነት መፍጠር መቻል አለብን ማለት ነው የምፈልገው እንደ ተማሪዎች።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሀገራዊ መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን። መረጃዎችን ወደ እናንተ በማድረስ ጥላሁን ታምሩ ነበርኩ። ጤና ይስጥልኝ።